ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምናላችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ በእርግዝና ወቅት ላይ መመገብ ስላለባችሁ ምግብ ነው። እንግዲህ ለጤናማ እርግዝና እንዲሁም ለጤናማ የጽንሱ እድገት አስፈላጊ የሆኑ ምግቦችን ምን ምንድን ናቸው የሚለውን በአጠቃላይ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ይሄንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እናልፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና ወቅት ላይ የምትመገቡት ምግብ ለእናንተም ለልጃችሁም ጤንነት ወሳኝ ነው። እንግዲህ ጤናማና ጠንካራ ልጅ ለመውለድ እንዲሁም ሰላማዊ የእርግዝና ወቅትን ለማሳለፍ ምን አይነት ምግቦችን መመገብ አለባችሁ የሚለውን ስናይ እንግዲህ ከአንደኛውና ከመጀመሪያው ስንጀምር እንግዲህ ወሳኙ ጉዳዮች ፍራፍሬዎችና አትክልቶች ናቸው። እንግዲህ ሰውነታችን የተለያዩ ቪታሚኖችን እንዲያገኝ በቀለማት ያሸበረቁ ፍራፍሬዎችንና አትክልቶችን መመገብ በጣም አስፈላጊ ነው። እንግዲህ ከነዚህ ውስጥም እንግዲህ ቅጠላማ አትክልቶች ዋነኞቹ ናቸው። እንደ ቆስጣ፣ ጎመን፣ ብሮኮሊ ያሉ አትክልቶች folate፣ iron፣ ካልሲየም እና ፋይበር በበቂ ሁኔታ ስላላቸው ምርጥ ናቸው ማለት ነው። ሌላው እንግዲህ berry ነው። እንግዲህ እንደ እንጆሪ ያሉ ፍሬዎች በቫይታሚኖች፣ antioxidant ኦች እና ፋይበሮች የበለጸጉ ናቸው። ከዚህም በተጨማሪም የ citrus ፍራፍሬዎች የሚባሉ አሉ። እነዚህም ማለት እንግዲህ ብርቱካንና ሎሚ ቫይታሚን ሲ ስላላቸው ሰውነታችሁ iron በቀላሉ እንዲመጥ ይረዳዋል ማለት ነው። ሌላው እንግዲህ የስኳር ድንች ነው። በውስጡ beta carotene ስላለው ሰውነታችን ወደ ቫይታሚን ኤ ይቀይረዋል። ይህም እንግዲህ በእርግዝና ወቅት በጣም አስፈላጊው ነገር ነው። ሌላውና ዋነኛው እንግዲህ አቮካዶ ነው። እንግዲህ ለልጃችሁ አእምሮና ህዋሳት እድገት የሚረዱ ጤናማ ቅባቶች፣ folate ና ቫይታሚን B6ን ይዟል። ስለዚህም እነዚህ ዋነኞቹ በእርግዝና ወቅት ላይ ልትመገቧቸው የሚገቡ ፍራፍሬዎች ናቸው ማለት ነው። እንዲሁም አትክልቶች ናቸው ማለት ነው። ሌላው ወደ ሁለተኛው ስናልፍ እንግዲህ ሁለተኛው በእርግዝና ወቅት ላይ ማግኘት ያለባችሁ ምግቦች ቅባት የሌላቸው ፕሮቲኖች ናቸው። እንግዲህ እንደሚታወቀው ፕሮቲን ለልጃችሁ የሰውነት ግንባታ እንዲሁም ለእናንተ የሰውነት ግንባታ ወሳኝ ነው። እንግዲህ ከፕሮቲኖች ውስጥ እንግዲህ lean ስጋና የዶሮ ስጋ በጣም መሰረታዊ ጉዳይ ነው። የበሬ፣ የበግ፣ የዶሮ ስጋ ከፍተኛ ጥራት ያለው ፕሮቲን እና iron ን ይይዛል። እንግዲህ ስጋዎችን በደንብ ማብሰላችሁን መዘንጋት የለባችሁም። እዚህ ጋር ጥሬ ስጋ በፍጹም የሚመከር አይደለም ማለት ነው። ሌላኛው የፕሮቲን ምንጭ እንግዲህ እንቁላል ነው። እንቁላል ፕሮቲን፣ ጤናማ ቅባት፣ folate፣ ቫይታሚን ዲ እና omega 3 በውስጡ የያዘ ሁሉን አቀፍ ምግብ ነው። ስለዚህ ይህም አንደኛው ነው ማለት ነው። ሌላው አሳ ነው። አሳ እንግዲህ ዝቅተኛ ሜርኩሪ ያላቸው አሳዎች አሉ። እነሱን መምረጥ ይኖርባቸዋል። እንደ salmon፣ sardine እና የታሸጉ ቱና ያሉ አሳዎች ለልጃችሁ አእምሮና የአይን እድገት ወሳኝ የሆነውን omega 3 በበቂ ሁኔታ የያዙ ናቸው። እንግዲህ በሳምንት ከ2 እስከ 3 ጊዜ መመገብ ይመከራል። እንግዲህ እዚህ ጋር ማሰብ ያለባችሁ እንደ ሻርክ ያሉ ከፍተኛ ሜርኩሪ ያላቸውን አሳዎች መመገብ የለባችሁም ማለት ነው። ሌላው እንግዲህ ጥራጥሬዎች ናቸው። እንደ ምስር፣ አተር፣ ባቄላ፣ ሽምብራ እና አኩሪ አተር ያሉ ጥራጥሬዎች ከእጽዋት የሚገኙ ምርጥ የፕሮቲን እና የ iron እንዲሁም የፋይበር ምንጮች ናቸው ማለት ነው። ሌላው ስናልፍ እንግዲህ ሶስተኛው የወተት ተዋጽኦች ናቸው። እንግዲህ እንደ ወተት፣ እርጎና አይብ ለልጃችሁ ማለትም ለጽንሱ አጥንትና ጥርስ እድገት አስፈላጊ የሆነውን ካልሲየም እና ፕሮቲን በበቂ ሁኔታ ይይዛሉ። እንግዲህ እነዚህ በበቂ ሁኔታ pasteurized መሆናቸውን ማረጋገጥ ይኖርባችኋል ማለት ነው። ስለዚህ በተለይም ካልሲየም ለእናትየውም ለልጁም አስፈላጊ ስለሆነ በተለይም ከእርጎ በቂ ካልሲየምንና ፕሮቲንን ማግኘት ይኖርባችኋል ማለት ነው። አራተኛው እንግዲህ የእህል ዘሮች ናቸው። እንግዲህ እንደ አጃ፣ ቡናማ ሩዝ፣ quinoa እና የስንዴ ዳቦ ያሉ ምግቦች ፋይበር ስላላቸው ለምግብ መፈጨትና የደም ስኳርን ለመቆጣጠር ይረዳሉ። በተለየ ሁኔታ እንግዲህ ሌሎች ትኩረት ሊሰጧቸው የሚገቡ ንጥረ ነገሮች አሉ። ከዚህ ውስጥም እንግዲህ folic acid ነው። እንግዲህ የልጃችሁን አእምሮና የነርቭ ስርዓት ከጉዳት ለመከላከል በጣም ወሳኝ ነው። ሌላው iron ነው። እንግዲህ ለቀይ ደም ሴሎች ምርትና ለልጃችሁ ኦክሲጅንን ለማድረስ አስፈላጊ ነው። ሌላው ቅድም እንዳነሳሁላችሁ ካልሲየም ነው።
ካልሲየም ለእናቲቱም ለልጁም እንግዲህ አጥንትና ጥርስ ጥንካሬ ይረዳል ማለት ነው። ይህንንም ከእርጎና ከሌሎች የወተት ተዋጽኦች ማግኘት የምትችሉ ይሆናል ማለት ነው። ሌላው ቫይታሚን ዲ ነው። እንግዲህ ሰውነታችን ካልሲየም እንዲመጥ ይረዳል ይህ ቫይታሚን ዲ። ሌላው ቫይታሚን ሲ ነው። ቫይታሚን ሲ እንግዲህ ሰውነት iron ን እንዲመጥ ከመርዳቱም በላይ የሰውነት ህዋሳትን ማለትም ሴሎችን ከጉዳት የሚከላከል ይሆናል ማለት ነው። በአጠቃላይ እንግዲህ ከላይ ከነገርኳችሁ ምግቦችና ንጥረ ነገሮች በተጨማሪም በየቀኑ ውሃን በብዛት መጠጣት ይኖርባችኋል። በቀን ውስጥ በቂ ውሃ መጠጣት በትንሹም ከ2 እስከ 3 ሊትር ውሃ ያህል መጠጣት ይኖርባችኋል ማለት ነው። ሌላው በንጥረ ነገር የበለጸጉ ምግቦችን ብቻ መምረጥ ይኖርባችኋል። ከልክ በላይም ከመመገብ ይልቅ በንጥረ ነገር የበለጸጉ ምግቦችን በመጠኑ መመገቡ የተሻለ ነው ማለት ነው። ሌላው ትንሽ ትንሽ እና ደጋግሞ መመገብ አስፈላጊ ነው። ይህም እንግዲህ ማቅለሽለሽን ለመቆጣጠር እና የኃይል መጠናችሁን ለማረጋጋት ይረዳል። ሌላውና የመጨረሻው እንግዲህ የቅድመ ወሊድ ቪታሚኖችን መውሰድ ነው። እንግዲህ ሐኪማችሁ ያዘዘላችሁን የቅድመ ወሊድ ቫይታሚኖችን መውሰድ በምግባችሁ ውስጥ ሊኖር የሚችለውን የንጥረ ነገር ክፍተት ለመሙላት ይረዳል ማለት ነው። እንግዲህ በአጠቃላይ ከሁሉም በላይ በእርግዝናችሁ ወቅት ለግላችሁ የሚስማማ የአመጋገብ ምክር ለማግኘት የጤና ባለሙያዎችን ወይም ደግሞ ሐኪሞችን ማማከር ይኖርባችኋል ማለት ነው። እንግዲህ በአጠቃላይ ይህ ነበረ። ከዚህ ጋር ተያይዞ ሀሳብ፣ አስተያየት እንዲሁም ጥያቄ ያላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን ቻናል በቅንነት like እና share በማድረግ ሌሎችንም አስተምሩ እላችኋለሁ። በቀጣይ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።